ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን።
كتاب الله، كتاب الله، كتاب.
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا. ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
يسألونك عن الأهلة قل هي مواقيت للناس والحج وليس البر بأن تأتوا البيوت من ظهورها ولكن البر من اتقى وأتوا البيوت من أبوابها واتقوا الله لعلكم تفلحون. وقاتلوا في سبيل الله الذين يقاتلونكم ولا تعتدوا إن الله لا يحب المعتدين.
أعوذ بالله من الشيطان الرجيم. يسألونك عن الأهلة، ስለ ጨረቃዎች። አልሐምዱሊላህ። የስአሉነከ ዐን አልአሂላ፣ ስለ ጨረቃዎች ይጠይቁሃል። ቁል ሂየ መዋቂቱ ሊናሲ ወልሐጅ፣ እነርሱ ለሰዎችና ለሐጅ ጸሎት ጊዜ ማወቂያዎች ናቸው በላቸው። ወለይሰ አልቢሩ ቢአን ተእቱ ልቡዩተ ምን ዙሁሪሃ፣ ቤቶችን ከጀርባዎቻቸው በኩል መግባት አይደለም በጎ ስራ። ወላኪን አልቢረ መን ተቃ፣ ይልቁንስ ደግ ስራ ማለት አላህን የሚፈራ ሰው የሚሰራው ስራ ነው። ወእቱ ልቡዩተ ምን አብዋቢሃ፣ ቤቶችም በበሮቻቸው ግቡባቸው። ወተቁ ላህ ለዓለኩም ቱፍሊሑን፣ አላህንም ፍሩ ትድኑ ዘንድ ይከጀላልና ይላል። እንግዲህ ቁርአን እስላማዊ አስተምህሮቶችን አቂዳና አሕካምን እያስተማረ ሲሄድ ጎን ለጎን ደግሞ ተልካሻ የጃሂልያ አስተሳሰቦችንም እያጋለጠ የቱን ያህል ስህተት እንደሆኑ እያስተማረ ነው የሚሄደው። እና እዚህ አንቀጽ ላይ ሁለት ዋና ዋና ነገሮች አሉ። ከሁለቱ ውጭ ደግሞ እግረ መንገዱን የተጠቀሱ እጅግ በጣም በርካታ ቁም ነገሮች አሉ። አሕካሞችም አለ። ማን ነው የሚጠይቀው? የአረብ ሙሽሪኮች ናቸው።
አይደለም የሁዶች ናቸው፣ አይደለም ሙስሊሞች ራሳቸው ናቸው የጠየቁት የሚሉ የተለያዩ ዘገባዎች አሉ። ቁርጡቢ የጠቃቀሳቸው። ጠያቂው ማንም ይሁን ማን ትጠየቃለህ፣ መልሱ ይሄ ነው ብሎ አላህ ነግሯቸዋል። የጠየቁት ምንድነው? ጨረቃዎች ለምን ተፈጠሩ? ማ ሕክመቱ ኸልቂሃ፣ ወይ ደግሞ ጨረቃ መጀመሪያ ትንሽ ሆኖ ይታያል። እየዋለ እያደረ ደግሞ እያደገ ይመጣና ሙሉ ይሆናል፣ ለእኛ እይታ ማለት ነው። ዳግም ደግሞ ይሰወርና አሁንም እንደገና ትንሽ ሆኖ ይመጣል። ይሄ ምንድን ነው ብለው ነው የጠየቁት። ይሄ ጥያቄ የስነ ፈለክ ጥያቄ ነው። ለእነኛ ሰዎች ቢነገራቸውም አይረዱትም ውስብስብ የሆነውን ነገር። ዛሬም ቢሆን ሰፊው ሕዝብ አይገባውም ያ ነገር። ቢያውቁትም ደግሞ ያን ያህል አይጠቅማቸውም። የቁርአን ተልእኮም ስነ ፈለክን ማስተማር ሳይሆን ዓቂዳን ማስተማርና ባህሪን ማድረቅ ነው። ከዚህ አንጻር መልሱ ከሪሳላው ጋር የሚሄድ መልስ ሆኖ መጣ። ለምንድን ነው ትንሽ ሆና ተወልዳ በኋላ የምታድገው ነው ያሉት። ያው ጨረቃ ይወለዳል ተብሎ ነው የሚታሰበው። እኛም በቋንቋችን እንደዚህ ነው የምንለው። ይህን ሲሏቸው አላህ ስብሓነሁ ወተዓላ ጨረቃ የተፈጠረችለት ትልቅ ዓላማ አለ፣ እነሱ ከሚጠይቁት ትንሽ ነገር የበለጠ። هي مواقيت للناس አለ። ለሰዎች ጊዜ ማወቂያ ነው። ለሰዎች ማለት ምንድን ነው? በሚኖሩበት ጊዜ አብረው የተበደረ ሰው ደኑን የሚከፍልበት ጊዜ በሻዕባን፣ በረጀብ፣ በሸዋል ተብሎ በጨረቃ ወር ስለሚቆጠር ጊዜ ይነገረዋል። ዒዳ የምትቆጥር ሴት ዒዳዋን ታውቅበታለች። አጠቃላይም የቀን አቆጣጠር ከጨረቃ ጋር ከተሳሰረ ከተፈጥሮ ጋር ተሳስሯል ማለት ነው። لذلك ሱረቱል ኢስራእ ላይ ምን ይላል? وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب። ሌሊትና ቀንን ሁለት አስገራሚ ተአምሮች አድርገን ፈጥረናቸዋል። የሌሊቱ ምልክት አበስ ነው ማለት ብርሃን ነበር፣ ብርሃን ሲወገድ ጨለማ ይሆንና ሌሊት ይባላል። የቀንም ምልክት ደግሞ አንጸባራቂ ብርሃን ያለው አደረግን፣ ፀሐይ መውጣት ነውና። ከጌታችሁ ችሮታን እንድትፈልጉ በሌሊቱ ክፍለ ጊዜ የሚፈለገውን በሌሊቱ ክፍለ ጊዜ፣ በቀን የሚሰራውን የዱንያ ከስብ ደግሞ በቀን። ሌሊት እንግዲህ ቅያመ ሌይል አለ፣ ዚክር አለ። የአላህ ሰዎች በዚያን ሰዓት ከስብ ላይ ይሆናሉ። ለሰውነታቸውም መውሰድ ያለባቸውን ረፍት ከወሰዱ በኋላ ማለት ነው። إن لنفسك عليك حقا وإن لربك عليك حقا وإن لزورك عليك حقا لتبتغوا فضلا من ربكم ولتعلموا عدد السنين والحساب። የዓመታትና የጊዜ ቆጠራን ልኬት እንድታውቁ። ምክንያቱም የጨረቃ አቆጣጠር ሂሳብ አያስፈልገው፣ ስሌት አያስፈልገው፣ ማንም ኡምይ የማይጽፍ የማይነብም ሊያውቀው የሚችል ነው። ከተፈጥሮ ጋር የተያያዘ ስለሆነ፣ አላህ የሚያንቀሳቅሰው ስለሆነ ጨረቃ የተፈጠረችው ለጊዜ ማወቂያ ነው አለ። በሌላ በኩል ደግሞ ለሐጅም ነው። ሐጅ የሚደረገው በተወሰኑ ጊዜያቶች ውስጥ ነው። ኢሕራም ማድረግ የሚቻለው ከሸዋል እስከ ዙልቅዕዳ 9 ድረስ ባለው ነው። الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج። ወደፊት እንደምናገኘው ያንን ጊዜ የምናውቀው በጨረቃ ነው።
በራሷ ጊዜ አላህ በቀየሰላት መስመርና ጊዜ ስለምትወጣና ስለምትሰወር መቁጠሩ አዳጋች አይሆንም ማለት ነው። ከላይ ስንመለከታቸው የነበሩ ደግሞ አንቀጾች አሉ ረመዳን ጋር የሚያያዙ። ለረመዳንም ጨረቃ ታስፈልጋለች። ስለዚህ እዚህ ቦታ ላይ ስለ ጨረቃ መነገር ከዚያ ጋር ተዛማጅነት አለው ማለት ነው። لقول النبي صلى الله عليه وسلم جعل الله الأهلة مواقيت للناس فصوموا لرؤيته وأفطروا لرؤيته فإن غم عليكم فعدوا 30 يوما። ጨረቃን ለሰዎች ጊዜ ማወቂያ ነው አላህ ያደረገው። ጨረቃን አይታችሁ ጹሙ፣ አይታችሁም ጾማችሁን ፍቱ። በዳመና ከተጋረደችባችሁ ደግሞ የመጀመሪያው ወር 30 ቀን መሙላቱን አረጋግጡ። 31ኛ ስለሌለ ቀጣዩ ረመዳን መሆኑን ታውቃላችሁ ማለት ነው። ይህ እንግዲህ የጨረቃ ዓላማ ምን እንደሆነ ጠቅለል ባለ መልኩ አስቀምጧል። አላህ ሲፈጥራት ለሰማይ ውበት ናት፣ ዚነተን ሊሰማዕ ነው። ለምድር ነዋሪዎች ብርሃን ትሰጣለች፣ ወራትም ማወቂያም ትሆናለች። ከዒባዳም ጋር የተያያዘ ከህይወትም ጋር የተያያዘ ብዙ ጠቀሜታ አላት። ሁለተኛው ጉዳይ وليس البر بأن تأتوا البيوت من ظهورها፣ ቤቶችን ከጀርባዎቻቸው መምጣታችሁ በጎ የሚባለው እሱ አይደለም አለ። ይሄ ስለምንድን ነው? የጃሂልያው ማህበረሰብ ለሐጅ ብሎ ከቤቱ ከወጣ በኋላ ጉዳይ ኑሮት መመለስ ቢያስፈልገው እንኳን በወጣበት በር አይመለስም ነበር። ለአላህ ብለን ጥለን የወጣነውን በር እንዴት እንመለሳለን ይልና ከጓሮ በኩል ግድግዳውን ነድሎ ይገባል የገዛ ቤቱ። አሁን ይህም እንግዲህ የሆነ ጃሂል ይሰራውና ሌላውም ይከተለዋል። ምናልባት ሻል ያለውም እውሩን ተከትሎ ይሄዳል። ከማ ቃለ ሻዕር አዕማ የቁዱ በሲረን ላ አባ ለኩም ቀድ ضل መን ካነት ልዑምያኑ ተህዲህ። ከጓሮ በኩል መምጣት ጽድቅ ነው ብሎ ያስባሉ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ ካደረጉ በኋላ ሐጀተል ወዳዕ ለመሄድ ሲነሱ በበሩ ቀጥታ ወጡና ጉዳይ ሲኖራቸው በዛው በበሩ ገቡ። ይሄ እንደ ኃጢአት ነው የሚቆጠረው። አንድ የመዲና ነዋሪ የሆነ ሰውም እንደዚያው እሳቸውን አይቶ አንሳሪይ ነው፣ በበሩ ገባ። በበሩ ወጥቶ በበሩ መግባት ለቁረይሽ እንጂ አይፈቀድም ነበር የሚለው አስተሳሰቡ። ከዚያ ምን ማድረግህ ነው አሉት እሳቸውም። ወሕይ ካልመጣ የሚለዩበት ነገር ስላልነበራቸው ما كنت تدري ما الكتاب ولا الإيمان እንዳለው ቁጥበቱ ብኑ ዓሚር አልአንሳሪ የሚባል ሰው ነው። ሰዎች መጥተው يا رسول الله إن قطبة بن عامر رجل تاجر وإنه خرج معك بالباب፣ ያው የሚታወቅ ነጋዴ ነው፣ ግን ያልተለመደ ነገር አድርጓል። ከእርሰው ጋር በበሩ ወጥቶ በሩ ገባ አሏቸው። እስቲ ምክንያቱ ይጠቅ ያሉና ما حملك على ما صنعت ሲሉት قال رأيتك فعلته ففعلت كما فعلت፣ እርስዎ ሲፈጽሙት አየሁ፣ እኔም ያንኑ አደረግኩኝ፣ ምን የተለየ ነገር አለ? እኔ እኮ የአሕመስ ጎሳ አባል ነኝ፣ የቁረይሽ ማለት ነው አሉት። قال إن ديني دينك አላቸው። የእኔ ዲንና ያንተ ዲን እኮ አንድ ነው። ዛሬማ አስተማሩና አይደለም እንዴ የገሌ ጎሳ የገሌ ጎሳ የሚባል አለ እንዴ አላቸው። የሚገርም ግንዛቤ ነው። ተነጋግረው ሳያበቁ አላህ سبحانه وتعالى ወሕዩን አወረደ። وليس البر بأن تأتوا البيوت من ظهورها። ይሄ የማይረባ አስተሳሰብ ዝም ብሎ በተራ ሁኔታ አንድ ሰው ይፈጥረዋል። ቢድዓ እንደዚህ ነው የሚጀመረው። ከዚያ ህጋዊ ነገር ሆኖ ሲያበቃ ያንን የነቀፈ ሰው ወዮለት። ትላንት አንዱ ደውሎ ጠየቀኝ። ጀናዛ የተሸፈነበት ጋቢ ሳይታጠብ ቤት መግባት ምን ችግር አለው አለ። ምን ችግር አለው? ጋቢ ቤት እንዳይገባ የሚከለክላለን? አይ ካልታጠበ አይሆንም ስላሉኝ ነው አለ። እንግዲህ እዛው መንደር ውስጥ የተፈጠረ ቢድዓ ነው ማለት ነው። የዚህ አይነት መዓት አለ።
እና እንደ ቀላል ነገር ሊታይ ይችላል። ግን ውሎ ባደረ ቁጥር የማይነቀነቅ ዲን የሆነና ከዛ ሰዎች ይከላከሉለታል። ዛሬ ምድር ላይ የምታያቸው ቢድዓዎች በሙሉ እንደዚሁ ነው የተጀመሩት። ዝም ብሎ እንደ ቀልድ አንዱ ይጀምራል። አዎ እቺስ ጥሩ ናት ብሎ ደግሞ ሌላው ይከተላል። ከዛ በኋላ ቁጥራቸው እየበዛ ይመጣና የሚቃወሙ እንኳ ከመጣ ዓሊሞችም ጭምር እንዴ ይሄማ ምን ክፋት አለው ይላሉ። እንዴ ኩሉ ቢድዓትን ደላላ ያለውሳ አይ እቺ እንኳ ጥሩ ናት ይላል። እቺ ጥሩ ናት ቢድዓቱል ሐሰና ውስጥ ትገባለች ይላል። እንዴ እቺስ ከቢድዓ ከዝንጀሮ ቆንጆ ማንን ይመርጣሉ ይባላል። ከቢድዓ ውስጥ እንዴት ትወጣለች? እና ስናየው ቀላል ነው። በበር መግባት ጽድቅ አይደለም፣ በጓሮ መግባት ጽድቅ አይደለም፣ በበር ግቡ ብቻ ነው የሚለው። ግን የሚያፈርሰው የጃሂልያ ግብ ትንሽ አይደለም። هكذا تبدأ البدع ويجب إزالتها ማስወገድ ተገቢ ይሆናል ማለት ነው። እንደገና ሰው በሚያምር መልኩ የገነባውን ቤት ያለምንም ሓጃ ቆርቆሮ አፍርሶ መግቢያ ሳያጣ የእብድ ስራ ነው እንጂ አቅለኛ ስራ ነው። ወላኪን እንግዳውስ በጎ ነገር ምን እንደሆነ ማወቅ ከፈለጋችሁ ኸይር ነገር ፈልጋችሁ አይደል ይሄን የሰራችሁ፣ ይሄ ኸይር የለውም። ይልቁን ኸይሩን ልንገራችሁ አላቸው። ወላኪን البر من اتقى፣ بر من اتقى ማለት ደግ ነገር ማለት አላህን የሚፈሩ ሰዎች የሚሰሩት ነው። ዝርዝሩን ደግሞ ከዚህ በፊት አሳልፈናል። ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر وأقام الصلاة وآتى الزكاة በዝርዝር والموفون بعهدهم إذا عاهدوا والصابرين في البأساء والضراء وحين البأس أولئك الذين صدقوا وأولئك هم المتقون። ቢር ማለት ያ ነው። ሰላት መስገድ፣ ዘካ መስጠት፣ ቃል ማክበር፣ እውነት መናገር፣ በአላህ ማመን፣ መጨረሻው ቀን ማመን፣ بالملائكة والكتاب والنبيين፣ ይሄ ነው እንጂ ኸይር ስራ ግድግዳ መንደል ኸይር አይደለም እያላቸው። ስለዚህ وأتوا البيوت من أبوابها normal ኡ ነገር ይሄ ነው። ቤቶቻቸውን በበራችሁ ሰተት ብላችሁ ግቡ። واتقوا الله አላህን ፍሩ። في فعل ما أمركم وترك ما نهاكم عنه ያዘዛችሁን በማከናወን የከለከላችሁን በመራቅ አላህን ፍሩ። ይሄን ካደረጋችሁ ነው የመዳን ተስፋ የሚኖራችሁ لعلكم تفلحون ይላል።
واقتلوهم حيث ثقفتموهم وأخرجوهم من حيث أخرجوكم والفتنة أشد من القتل ولا تقاتلوهم عند المسجد الحرام حتى يقاتلوكم فيه فإن قاتلوكم فاقتلوهم كذلك جزاء الكافرين فإن انتهوا فإن الله غفور رحيم. وقاتلوهم حتى لا تكون فتنة ويكون الدين لله فإن انتهوا فلا عدوان إلا على الظالمين.
وقاتلوا في سبيل الله በአላህ መንገድ ላይ ታገሉ፣ ጠላቶቻችሁን ተዋጉ። الذين يقاتلونكم እነዛን እናንተን የሚዋጉትን ነው። ولا تعتدوا ድንበር ግን አትለፉ። إن الله لا يحب المعتدين አላህ ድንበር ኃላፊዎችን አይወድም። واقتلوهم ግደሏቸው እነዛን የሚዋጓችሁን حيث ثقفتموهم ባገኛችሁባቸው ቦታ وأخرجوهم من حيث أخرجوكم ካወጧችሁ ቦታም አስወጧቸው። والفتنة أشد من القتل ሰውን በእምነቱ ላይ መፈታተን ነፍስን ከመግደል የበረታ ወንጀል ነው። ولا تقاتلوهم عند المسجد الحرام የተቀደሰው መስጂድ አጠገብ አትዋጓቸው حتى يقاتلوكم فيه እዚያው ቦታ ላይ እነሱ እስከሚወጓችሁ ድረስ ያኔ መመለስ ትችላላችሁ። فإن قاتلوكم فاقتلوهم ከተዋጓችሁ ግደሏቸው። كذلك جزاء الكافرين የከሃዲያን ዋጋ እንደዚሁ ነው። فإن انتهوا ወሰን ከማለፉ የተቆጠቡ እንደሆነ فإن الله غفور رحيم አላህም ምህረተ ሰፊ አዛኝ የሆነ ጌታ ነው። وقاتلوهم حتى لا تكون فتنة በሰዎች ላይ እምነታቸው ላይ ፈተና እስከማይኖር ድረስ ተፋለሟቸው። ወየኩነ ዲኑ ሊላህ፣ አምልኮ በአጠቃላይ ለአላህ እስከሚሆን ድረስ። ፈኢን እንተሀው ከተከለከሉ ፈላ ዑድዋነ ድንበር ማለፍ የለም፣ ኢላ ዐላ ዛሊሚን በበደለኞች ላይ ካልሆነ በስተቀር ይላል። እንግዲህ ባለፈው አንቀጽ ወለይሰ ልቢሩ ቢአን ተእቱ ልቡዩተ ሚን ዙሁሪሃ ሲል አንድ የጃሂልያን አስተሳሰብ አፍርሷል። የጃሂልያው ማህበረሰብ ደግሞ አቂዳውንና አስተሳሰቡን የሚቃወም አካል በጸጋ አይቀበልም። ማፍጠጡና መኮርኮሙ አይቀርም። ያኔ እጅ አጣጥፎ መቀበል አይገባም። ቀኝ ጉንጭህን ሲመታ ግራዋንም ድገማት አይባልም ነው እያለ ያለው። ወቃቲሉ ፊ ሰቢልላህ በአላህ መንገድ ተዋጉ። ማንን? አለዚነ ዩቃቲሉነኩም እነዚያ እናንተን የሚወጉ የሆኑትን ውጓቸው። እናንተም ምላሽ እንደሚያገኙ ካላወቁ በስተቀር ከግፍና ከጭቆናቸው አይመለሱም ነው የሚለው። ይህም ሲባል ግን እናንተ አቅም አግኝታችሁ ካየላችሁ ደግሞ አሁን እንዳሸነፍኩኝ ብለህ አታቆርቁዝ፣ ወላ ተዕተዱ ድንበር አትለፉ። ለምን? እነሱም በበደለኝነታቸው ነው አላህ ጋር የተጣሉት። አንተም በደለኛ ከሆንክ ያው ነው የሚሆነው። ኢነላህ ላ ዩሒቡ ልሙዕተዲን፣ አላህ ወሰን ኃላፊዎችን አይወድም ይላል። ይህች አንቀጽ በመዲና ውጊያን አስመልክቶ የወረደች የመጀመሪያ አንቀጽ ናት ይላሉ አንዳንዶቹ። ወሁወ አልመርዊዩ ዐን አቢል ዓሊያ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም መካ እያሉ አደብ አድርጉ ብቻ ነበር የተባሉት። ኩፉ አይዲየኩም ወአቂሙ ሰላ፣ እጆቻችሁን ሰብስቡ፣ ሰላትን ግን ቀጥ አርጋችሁ ስገዱ አለ። ራስ ጋር የነበረው ትግል ከጠላት ጋር ከነበረው የበለጠ ብርቱ ነበር። መጀመሪያ ሙእሚኖች ራሳቸውን ማሸነፍ መልመድ ነበረባቸው። መዲና ላይ የተሰጣቸው ተርቢያ ይሄ ነው። ምን ማለቴ ነው? እንደነ ሐምዛ አይነት ጀግና፣ እንደነ ዑመር አይነት እልህኛ ነበር መካ ላይ። ትንሽ ነገር ሲነካቸው እጥፍ ድርብ ምላሽ መስጠት የሚፈልጉ፣ ገፋ ገፋ የሚያረጋቸው ያለባቸው ብዙ ጀግኖች ናቸው የነበሩት። እነ ሰዕድ ብኑ አቢ ወቃስ፣ አቡበክር ስዲቅ፣ ሌሎችም ዑስማን ብኑ አፋን እንዲህ በቀላሉ የሚመለሱ አይደለም። እንኳን ሰው ነክቷቸው ክፉኛ አመለካከት ካያቸው እንኳን ወደ ኋላ አይሉም። ደግሞ የጃሂልያው ማህበረሰብ ተርቢያው አስተዳደጉ ምንድን ነው? በቃ ሰብሮ መብላት ብቻ ነው የሚያዋጣም ብሎ የሚያስብ ነው። አሁን መዲና መካ እያሉ አማኞቹ በገዛ ወገኖቻቸው ነው ዙልም ይፈጸምባቸው የነበረው። ምላሽ መስጠት አይሳናቸውም። ግን አላህ ስብሓነሁ ወተዓላ ምንድን ነው ያደረጋቸው? እጃችሁን ሰብስቡ ነው ያላቸው። እረፉ። ዙልም እየደረሰበት ተሐሙል አድርጎ ራሱን ማሸነፍ ካለመደ በስተቀር ህዝብ መምራት አይችልም። በኋላ እኮ አጋጣሚ ቢያገኘው እሱም እንደ አቡ ጀህል ነው የሚሆነው። አለዛ መምታት ከቻለ ዝም ብሎ የሚመታ ከሆነ ማለት ነው። ስለዚህ እጃችሁን ሰብስቡ አላቸው። ረጅም ጊዜ እንደዚያ ኖሩ። በኋላ ደግሞ ሂጅራ ተፈቀደላቸው። ሂጅራ ካደረጉ በኋላ የመዲና ነዋሪዎች ከፊሎች ይሁዶች ናቸው፣ ከፊሎች ሙሽሪኮች ናቸው። ብዙ ባይቀበሏቸውም በዕለቱ የሚደርስባቸው በደል አልነበረም። ግን እነዛው የመካዎቹ እነኚህ ስደተኞች ስደት ሀገር ላይ ሰላም ካገኙ ንግግራቸው ማራኪ ነው፣ በየቀኑ ተከታይ ነው የሚያፈሩት፣ ያጠፉናል። ስለዚህ በእንጩጩ ቢቀጩ ይሻላል በማለት ወደ መዲና ማምራት ጀመሩ። የበድር ጦርነት እንግዲህ አንዱ ምሳሌ ነው። መካ ላይ ያላቸውን ነገር ሁሉ ጥለው ነው የወጡት ሰሃቦች። ቤታቸውን፣ ሐታ ልጆቻቸውን፣ ሚስቶቻቸውን ጥለው ነው የወጡት። የነበረ ንብረታቸውን እንዳለ አቡጀህልና መካ ላይ የነበረው የመንደር መንግስት ምንድን ነው ያደረገው? ሙርኮ ነው ያደረገው፣ ወይም ደግሞ ውርስ ነው ያደረገው። ምንም አልቀረላቸውም።
መዲና ከሄዱ በኋላም እየሄድን ካላጠፋን ብለው ሙሐመድን መግደል አለብን፣ አቡበክርን፣ ዑመርን እንደዚህ ስም ጠርተው በዚህ ሁኔታ እየተዘጋጁ ሲመጡ ጊዜ አላህ ስብሓነሁ ወተዓላ መጀመሪያ ምን አላቸው? ኡዚነ ሊለዚነ ዩቃተሉነ ቢአነሁም ዙሊሙ አለ። እነዚያ እየተወጉና እየተበደሉ ያሉ ሰዎች መካም ላይ ሲገረፉ ሲቀጠቀጡ ነበር እነ ቢላል። እነኚህ ሰዎች ተፈቅዶላቸዋል መከላከል፣ በደል ስለደረሰባቸው እስከ መቼ ነው እጃቸውን አጣጥፉ የሚባሉት? መልስ መስጠት አለባችሁ ተባለና ፍቃድ ተሰጠ። ይቺ ከፊል ካፊርን አቀብ ታረጋለች። ምክንያቱም አይመልስም፣ መልስ አይሰጥም፣ እጁን አጣጥፎ ነው የሚቀበለው ከተባለ ማንኛውም ደካማ መጥቶ አንተን ሊያቆረቁዝ ይፈልጋል። ከዛ በኋላ ደግሞ በድር ላይ እንግዲህ ቁረይሾች ከ1000 ያላነሰ ጦር አዘጋጅተው በዘመኑ የታጠቀ የበቃ የነቃ የሰለጠነ ሰራዊት፣ መዲና የነበረው ሰው ቁጥሩ ራሱ በዛ ላይሆን የሚችል እየተተለተሉ መጡ። ያን ጊዜ አላህ ስብሓነሁ ወተዓላ ፈቀደላቸው። አላህን ተወክለው ሰናዲዱ ቁረይሽን እዚያው በበድር ጉድጓድ ውስጥ አሳረፏቸው። ከዚያ በኋላም የቁረይሾች እልህና ግፈኝነት አልቆመም። ውጊያውን መቀጠል ነው ያወጁት። ከበድር ተመልሰው እስከ ኡሑድ ድረስ ባለው ጊዜ ውስጥ የተገኘ ንግድ በሙሉ ሙእሚኖችን ለመዋጋት ወጪ እንዲሆን ነው ያደረጉት። ሸቀጦቻቸው በሙሉ ለዚህ በገበያ ላይ ውለው ለጦርነት ለመሽሩዕ ልሐርብ እንዲሆን አደረጉት። ያን ጊዜ አላህ ስብሓነሁ ወተዓላ ምን አለ? ወቃቲሉ ፊ ሰቢልላህ አለዚነ ዩቃቲሉነኩም አለ። እነዚያን የሚዋጓችሁን የሚለው የሆነ የሚዋጋ አካል አለ ማለት ነው። ሙእሚኖች ከራሳቸው ተነስተው ጦረኛ ሆነው አይደለም። የሚዋጋን አካል ግን ለሱ በሚገባው ቋንቋ ካልተመለሰለት በስተቀር አላህን ፈርቶ አይመለስም። ስለዚህ እናንተ ምላሽ ስጡ አላቸው ማለት ነው። እንዲሁ በታሪክ ሂደት በሙስሊሞች ጠባንሽነት የተነሳ አንድም ጦርነት የለም። ሁሉም ማለት ይቻላል። ግን እነሱ ራሳቸው ይቆሰቁሳሉ፣ አላህ ያከስመዋል። ኩለማ አውቀዱ ናራን ልልሐርቢ አጥፋአሃ አላህ። በነቢዩ ሰለላሁ ዐለይሂ ወሰለም ዘመንም ይሁን ከዛ ወዲህም ይሁን የመስቀል ጦርነት ታሪክ አለ። ተንኳሾች እነሱ ናቸው። የቅኝ ግዛት ዘመን ጦርነት ተንኳሾች እነሱ ናቸው። ዛሬም በሙስሊሙ ዓለም ላይ ከሰማይ በሚዘንብ እሳት ከተሞችን የሚጨፈልቁ እነሱ ናቸው። ግን እዛ መሬት ላይ ሆኖ ልጁ እያለቀ ሚስቱ እየተደበደበች እየተገደለ ያለውን ታሸብረኛለህ ይላሉ። ከዛም አልፎ ተርፎ ያው ሰሞኑን የሆነውን አይታችኋል አይደል? መስጂዱ ሰላት የሚሰግዱ ሰዎችን ጨፍጭፎ አሸባሪዎችን ነው የገደልኩት አለ። ሶላቱም ያሸብራል ማለት ነው። ህፃናት ሁሉ አሉ። ይሄ ነው አለዚነ ዩቃቲሉነኩም ነው የሚለው። እና እኛ የጸማ አጫሪነትና የጦር ናፋቂነት ባህሪያቸው ሊሆን አይገባም። ወደ ሰላም ካጋደለው إن جنحوا للسلم فاجنح لها ነው መርሃችን ይሄ ነው። ወደ ሰላም ካጋደሉ አንተም አጋድል ነው። ግን الذين يقاتلونكم ደግሞ ከእናንተም አቋማችሁን ሊያው ይገባል አለ። እዚህ መካከል እንኳን አኽላቃችንን እንዳንረሳ፣ አንድ ጦርነት ላይ በለስ ሲቀናህ የአሸናፊነት ስሜት ኖሮ ድንበር እንዳታልፍ ምን አለ? ወላ ተዕተዱ፣ ወሰን ግን እንዳታልፉ ጥቃትን ተከላከሉ ነው እንጂ ያልኩት የሰው ልጆችን አጥፉ አላልኳችሁ። ይሄን ካደረጋችሁ ደግሞ ወሰን ኃላፊዎች ናቸው፣ እናንተንም አልወድም እንደማለት ነው። إن الله لا يحب المعتدين እኮ ነው። ስለዚህ መልስ ነው ማለት ነው። በሌላም አንቀጽ ምን ይላል? ሱረቱ ተውባ ላይ እንግዲህ ከፍተኛው ስለ ጂሃድ የሰበከችው ምዕራፍ ተውባ ናት። እሷ ላይ ራሱ وقاتلوا المشركين كافة كما يقاتلونكم كافة ነው የሚለው። ሙሽሪኮችን እናንተም አንድ ሆናችሁ ተፋለሟቸው፣ እነሱ አንድ ሆነው እንደሚጋፈጧችሁ ሁሉ በተናጠል አይደለም። ወቅትሉሁም ሐይሱ ሰቂፍትሙሁም፣ ካገኛችሁባቸው ግደሏቸው ተዋጊዎችን፣ الذين يقاتلونكم ላይ ነው። وأخرجوهم من حيث أخرجوكم፣ እነሱ ከመካ አባረሯችሁ አይደል? በገዛ ሀገራችሁ የተወለዳችሁበት ሀገር እትብታችሁ የተቆረጠበት ላኢላሃ ኢለላህ ስላላችሁ ብቻ በአንድ ጌታ ማመን ወንጀል ነው። ስለዚህ ወይ መሞት ወይ ሀገር መልቀቅ ብለው አባረሯችሁ አይደል? እናንተም አቅም ካገኛችሁ እና አቡ ጃህልን ከመካ አስወጧቸው አለ። ከፊሎቹን ራሱ አስወጥቶ በየጉድጓዱ አስገባቸው። ከፊሎቹ ደግሞ በሂጅራ በ8ኛው ዓመት መካ ስትከፈት እጅ ሰጡ። ሌሎችም ደግሞ የተገደሉም አሉ ማለት ነው። ወላ ተዕተዱ የሚለው ላይ አካል በመቆራረጥ፣ ክዳት በመፈጸም፣ ህፃናትና ሴቶችን አዛውንቶችን በመግደል ወሰን አትለፉ። መዋጋት ያለብህ መሳሪያ ተሸክሞ ሊወጋህ የመጣን አካል ብቻ ነው እያለ በስመ ካፊር ማንኛውንም በጠላት ዓይን መመልከት አይገባም። በሃይማኖታቸው እየጸለዩ ያሉ መነኮሳት በየገዳሙ ያሉ ሰዎችን አትንኩ። ነቢዩ ሰለላሁ ዐለይሂ ወሰለም ይህን መመሪያ ይሰጡ ነበር ዘማቾችን ሲልኩ። في صحيح مسلم من حديث بريدة بن الحصيب الأسلمي رضي الله تعالى عنه قال كان رسول الله صلى الله عليه وسلم يقول اغزوا في سبيل الله በአላህ መንገድ ዝመቱ፣ قاتلوا من كفر بالله በአላህ የካደን ተዋጉ፣ اغزوا ولا تغلوا አትክዱ። ያታለልክ እሱ አማን ነው ቃል አለኝ ቃል ኪዳን አለኝ እያለ ኺያና ማድረግ አይፈቀድም። ولا تغدروا ولا تمثلوا አካል አትቆራርጡ። ሙሽሪኮች አድርገውታል። የኡሑድ ዕለት የሐምዛን ጉበት ነው ያወጡት። ተገድሎ ከሞተ በኋላ ጀናዛ ቀደው ጉበት አውጥታ አላመጠችው። አንዳንዱ ሂንድ የምትባል እንዲህ አይነት ጭካኔ ከሙስሊም አይጠበቅም። አታርጉ አላ። እነሱ መጥፎ ነገር ቢሰሩም ለእናንተ አርአያዎች አይደሉም። ወላ ተቅትሉ ወሊደን ሕፃን ልጅ አትግደሉ። ወላ አስሓበ ሰዋሚዕ ይላል የገዳማት ባለቤቶችን። እንግዲህ ባመኑበት ነገር መንግስተ ሰማያት እናገኛለን ብለው መከራ እያዩ ያሉ ሰዎች ጥቃት ሊፈጸምባቸው አይገባም ነው የሚለው አላህ። وروى الإمام أحمد عن عبد الله بن عباس قال كان رسول الله صلى الله عليه وسلم إذا بعث جيوشه قال اخرجوا بسم الله قاتلوا في سبيل الله من كفر بالله لا تغدروا ولا تغلوا. ያው የቅድሙ ማዕና የያዘ ነው ማለት ነው። በቡኻሪና በሙስሊም ከዓብዱላህ ብን ዑመር በተዘገበው አንዲት ሴት ጦር ሜዳ ላይ ተገላ አዩ ነብዩ ሰለላሁ ዐለይሂ ወሰለም። ማን እንደገደላት እንኳን ባይታወቅም ተቆጡ። ማን ካነት هذه لتقاتل፣ ይቺ የምትዋጋ አይደለችም። ምናልባት ባሏን ተከትላ ቤተሰቧን ተከትላ የመጣች ነው የምትሆነው። ለምንድን ነው ሴት ልጅ የምትገሉት? ሴት አሁን ሰውን ታጠቃለች ብለው ሰሃቦቻቸው ላይ ተቆጡ ማለት ነው። ይሄ ስለሆነ ወሰን ማለፍ የለባችሁም፣ ጥቃት መከላከል ብቻ ነው የሚፈቀድላችሁ አለ። ግን በጠላቶች በኩል የፈለገ በስነ ምግባር የተካነ ቢሆንም ሙስሊሙ ስም የማጉደፍ ወሬያቸውን ከማውራት አይቆጠቡም። የተከሰተች አንድ ስህተት ካለች እሷን በደንብ አጉልተው ያናፍሷታል። ያልተከሰተ ከሆነም ይፈጠራል። እንደው መኖሩ እንደ ስጋት ይቆጠራል። ሙስሊም መኖሩ ራሱ እንደ ስጋት ይቆጠራል። አይኑና ዛቱን አይቶ ፈራው ይላል። ይሄ ሲሆን አላህ ምን አለ? ወልፊትነቱ አሸዱ ምን አልቀትል። እነዚህ ገዳዮች ናቸው እንደዚህ ትላላችሁ፣ እናንተ የምትሰሩት ፊትና እኮ ሰው መግደል ትልቅ ወንጀል ነው። በእርግጥ ምንም ጥርጣሬ የለውም። ያለ አግባቡ ከሆነ ጥቃት ተፈጽሞብህ ወይም ደግሞ ጥቃት ተሰንዝሮብህ ለመከላከል ካልሆነ ወንጀል ነው። ሆኖም ግን ሰዎች እምነትን እንዳይይዙ መፈታተን ደግሞ ከዛ የባሰ ወንጀል ነው እያለ ቁረይሾች አሁን የበድር ዕለት በገዛ እጃቸው ከሀገራቸው ተነስተው መዲናን ለማጥቃትና ሙእሚኖችን ለማጥፋት የዘመቱትን ዘማቾች ሙእሚኖች በድር ላይ ስለገደሏቸው ስለተዋጓቸው መሐመድ እንደዚህ አድርጎ ዘመዶቻችንን ጨረሰ ብለው በጣም ዘፈኑ፣ አቅራሩ። ሽዕራቸው ሁሉ ይሄ ተሞላበት። የዘመቱት እነሱ፣ የተዘመተባቸው ሙእሚኖች፣ የሚወነጅሉት ግን እነዚያኑ ሙእሚኖች ነው። እስቲ የእናንተን ታሪክ ወደ ኋላ መለስ በሉና መካ ላይ እነ ቢላል አሸዋ ላይ በራቁት ተጋድመው ልባቸው ላይ ቋጥኝ ተቀምጦ ባለንጋ ስታንገበግቧቸው ስታሰቃዩቸው ሁበል ካላልክ ብለህ አንድ ድንጋይ ካልተመለከ ብለህ ያንን ስታረግ ይሄ ፊትና ወንጀል መሆኑ ትዝ አይልህም ነበር ወይ? ወልፊትነቱ አሸዱ ምን አልቀትል አለ። ፊትና እኮ ሰው ከመግደል የባሰ ነው። ሰው ሙስሊም መሆንም አለመሆንም መብቱ ነው። ሂሳብ የሚያደርገው አላህ ነው። ስለዚህ እኛ በዲናችን ውስጥ አንድን ሰው ሙስሊም ካልሆንክ ብሎ ማስገደድ አይፈቀድም። لا إكراه في الدين قد تبين الرشد እዙ ሱረቱል በቀራ ላይ ነው የምናገኘው። የለም ይሄ ግን እሱም መገደድ የለበትም። ሁበል በል ተብሎ ለምን ይገደዳል? በቃ ሁበልን አላምንም ካለ መብቱ ነው። ግን እናንተ ሁበል ካላልክ ዑዛ ካላልክ እያላችሁ أجعل الآلهة إلها واحدا እያላችሁ ሙእሚኖችን ስታሰቃዩ እንደነበረ የረጅም ጊዜ ትዝታ አይደለም እኮ፣ ትላንት የተከሰተ ነገር ነው። ያ የምትሰሩት የሙእሚኖችን በእምነታቸው መፈታተን ስራ ሽርካችሁ ወይም ደግሞ ሰውን ወደ ሽርክ መግፋታችሁ ሰው ከመግደል የበለጠ ወንጀል ነው አላቸው። ይሄ ለነሱ ከሰጠ በኋላ ለሙእሚኖች ደግሞ መለስ ብሎ ምክር ሰጠ። ምን አለ? ወላ ቱቃቲሉሁም ዐንደ አልመስጂድ አልሐራም። እነዚህ ከሃዲያን የፈለገውን ያህል ጥፋተኛ ቢሆኑም መስጂድ አልሐራም አጠገብ አትዋጓቸው። ምክንያቱም ቦታው የተከበረ ቦታ ነው። كما ثبت في الصحيحين أن النبي صلى الله عليه وسلم قال إن هذا البلد حرمه الله يوم خلق السماوات والأرض። ይህንን አገር ክቡር ያደረገው አላህ ነው፣ ሰማያትና ምድርን የፈጠረለት። فهو حرام بحرمة الله إلى يوم القيامة። አላህ በሰጠው አክብሮት እስከ ቅያማ ድረስ የተከበረ ሆኖ ይቀጥላል። ولم يحل لي إلا ساعة من نهار፣ ለእኔም ከቀን አንድ ሰዓት ብቻ ተፈቅዶልኝ ነበረ። ይቺውም ሰዓት አለቀች። وإنها ساعتي هذه حرام بحرمة الله፣ ካሁን ጀምሮ ክልክል ነው። እንኳን ሰው ቀርቶ ዛፍ መቆረጥ የለበትም፣ ሳር መታጨድ የለበትም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል ማለት ነው። ባይሆን ግን ሙእሚኖች በካፊሮች ላይ ጥቃት ሳያደርሱ በሰላማዊነት ሐጅ ወይም ዑምራ ለማድረግ ወደ መካ ሲመጡ ከካፊሮች በኩል ጥቃት የሚደርስ ከሆነሳ እዛው መካ ላይ ያን ጊዜ ምላሽ መስጠት ይፈቀዳል። ሐታ ዩቃቲሉኩም ፊህ እስከሚዋጓችሁ፣ ፈኢን ቃተሉኩም ፈቅትሉሁም፣ ከተዋጓችሁ ግደሏቸው ይላል። ይሄ አገላለጽ ድንቅ ነው። ፈኢን ቃተሉኩም ፈቃቲሉሁም አይልም። ከተዋጓቸው ተዋጓቸው ሳይሆን ግደሏቸው ነው የሚለው። ምንድነው? ዘማችን ስታዘምት ወኔውን ጠንከር ማድረግ ያስፈልጋል። በቃ ከአነከ ተምሺ ሊተቅቱል ያን ነው የፈለገው ማለት ነው። ከዛሊከ ጀዛኡ ልካፊሪን፣ የከሃዲዎች ዋጋ ይኸው። እንግዲህ ሰው ላይ ግፍ የሚፈጽሙ ከሆነ እነሱም መጠበቅ ያለባቸው የሰሩትን አይነት ስራ ነው እያለ ነው። እሺ፣ ከዛ ቀጥሎ ምን ይላል? ፈኢን እንተሀው ፈኢን ተረኩ ልቂታለ ፊ ልሐረም፣ በሐረም ላይ እናንተም መዋጋትን ከተውና ወደ አላህ ከተመለሱ ፈኢነ አላህ ገፉሩ ረሒም፣ አላህ ምህረተ ሰፊ አዛኝ የሆነ ጌታ ነው ይላል። ምንድነው? እነዛኑ ካፊሮችን ወደ ተውባ እንዲመለሱ እያግባባቸው፣ አብሽሩ፣ እስከ ዛሬ ጥፋት ላይ የነበራችሁ ብትሆኑም አሁንም ጊዜው አላለፈም፣ ከተመለሳችሁ ምህረትና ርህራሄ ለእናንተ ለመዘርጋት ዝግጁ ነኝ እንደማለት ነው።
ወቃቲሉሁም ተዋጓቸው፣ ሐታ ላ ተኩነ ፊትነቱን ሽርክ እስከማይኖር ድረስ፣ ወይ ደግሞ አንድ ሰው በእምነቱ የተነሳ ፈተና የማይደርስበት እስከሚሆን ድረስ፣ ወየኩነ ዲኑ ሊላህ አምልኮውም ለአላህ ብቻ እስከሚሆን ድረስ ይላል። ይሄ ምንድነው? የውጊያው ዓላማ ከሙእሚኖች ላይ ጥቃትን መከላከልና የአላህን ቃል ከፍ ማድረግ ብቻ ነው። ሊተኩነ ከሊመቱላህ ሂየ ልዑልያ እንጂ ገኒማ ማብዛት፣ ግዛት ማስፋፋት፣ የበላይ መሆን፣ ይሄ ቁሳዊ የሆኑ ዓላማዎች በሙሉ እዚህ ውስጥ የሉም። እግረ መንገዱን ሊመጡ ይችላሉ። ፊ ሰቢልላህ ብለህ ስትዋጋም አሸናፊ ትሆናለህ። ለኢዕላኢ ከሊመትላህ ብለህ ግን የአንተ ሐዝ እዛ ውስጥ ሊኖር አይገባም። لذلك قال النبي صلى الله عليه وسلم أمرت أن أقاتل الناس حتى يقولوا لا إله إلا الله። ሰዎች እንድታገል የታዘዝኩት لا إله إلا الله እንዲሉ ነው። ዓላማው ይሄ ነው። ከዚህ ውጭ እንደ ሌሎቹ አንድ ጠንከር ያለ የኢኮኖሚ source ያለበትን ቦታ ለመቆጣጠር ወይ ደግሞ የእነሱ ጎሳ ያልሆነ የእነሱ ቋንቋና ባህል ተከታይ ያልሆነን አካል የበታች ለማድረግ ለዚህ ዓላማ ሊሆን አይገባውም። لله تبارك وتعالى لتكون كلمة الله العليا ብቻ መሆን ነው የሚገባው ለማለት ነው። أهداف القتال ነው እየነገረን ያለው። فإن انتهوا አሁንም ከጥፋታቸው ከታቀቡና ወደ አላህ ከተመለሱ فلا عدوان إلا على الظالمين ድንበር ማለፍ የለም በደለኞች ላይ ካልሆነ በስተቀር። ከተመለሱ ደግሞ በደለኛ ከመሆን ወጥተዋል። ትላንት በደለኛ የነበሩ ቢሆኑም ዛሬ ተውባ አድርገው ወደ አላህ ስለመጡ ዛሊሞች አይደሉም። በቃ سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.